የቀድሞ የኦነግ ጦር አዛዥ ኩምሳ ድሪባ በምዕራብ ኦሮሚያ እየተከናወነ ስላለው ጉዳይ ተናገረ። ምርጫውን ነሐሴ 10 የማካሄድ ሀሳብ ቅሬታ ተነሳበት። የትግራይ ቴሌቪዥን ጋዜጠኞች በአሶሳ ከተማ ውስጥ ታሰሩ። መገናኛ ብዙኃን ምርጫ ነክ መረጃዎችን ሚዛናዊ በሆነ መልኩ መዘገብ እንዳለባቸው ተገለጸ። ሳውዲ አረቢያ ለኢትዮ ኤርትራ እርቅ ድርሻ ነበረኝ ብትልም ኤርትራ አስተባብላለች። የቀድሞ የኦነግ ጦር አዛዥ ኩምሳ ድሪባ በምዕራብ ኦሮሚያ እየተከናወነ ስላለው ጉዳይ ተናገረ። በምዕራብ ኦሮሚያ በሚገኙ አራት ዞኖች የስልክና ኢንተርኔት አገልግሎት ተቋርጦ እንደሚገኝ ይታወቃል። በአራቱም የወለጋ ዞኖች ማለትም ቄለም ወለጋ፣ ሆሮ ጉድሩ ወለጋ፣ ምዕራብ ወለጋና ምስራቅ ወለጋ የኢንተርኔት አገልግሎት ሙሉ በሙሉ የተቋረጠ ሲሆን የስልክ አገልግሎት የሌለባቸው ደግሞ ምዕራብ ወለጋና የቄለም ወለጋ ዞኖች ናቸው። የቴሌኮም አገልግሎቶች መቋረጡን አስመልክቶ ከኢትዮ ቴሌኮምም ይሁን ከመንግስት የተሰጠ በቂ ምላሽ ማግኘት አልተቻለም። ይህ በእንዲህ እንዳለ የቴሌኮም አገልግሎቶቹ እንዲቋረጡ የተደረጉት መንግስት በምዕራብ ኦሮሚያ በሚንቀሳቀሰው ታጣቂ ቡድን ላይ ኦፕሬሽን እያካሄደ ነው የሚሉ መላምቶች በስፋት ሲነገሩ ቆይቷል። ቢቢሲ ይህንን ከአካባቢው ነዋሪዎች ለማረጋገጥ ያደረገው ጥረት የቴሌኮም አገልግሎት ባለመኖሩ አልተሳካም። በምዕራብ ኦሮሚያ የሚንቀሳቀሰው የቀድሞ የኦነግ ጦር አዛዥ ኩምሳ ድሪባ፣ በትግል ስሙ በስፋት የሚታወቀው ጃል መሮ፣ በምዕራብ ኦሮሚያ እየተከናወነ ስላለው ጉዳይ ከቢቢሲ ጋር ቆይታ አድርጓል። የጃልመሮ እንቅስቃሴን የሚነቅፍ ፖለቲከኞች በአሁኑ ሰዓት መሮ ከወለጋ ውጪ ከሌሎች አካላት ጋር በትብብር እየሰራ ስለመሆኑ በተደጋጋሚ ሲናገሩ ይሰማሉ። የስልክና የኢንተርኔት አገልግሎት በሌለበት ወለጋ በስልክ አግኝተን ነው ያናገርነው ይላል ቢቢሲ። የት ነው የምትገኘው? ወለጋ ውስጥ ከሆንክ ስልክ እንዴት ሊሰራልህ ቻለ? የሚለው የመጀመሪያው የቢቢሲ ጥያቄ ነበር። የስልክና የሞባይል ዳታ ግንኙነት መቋረጡን የሚናገረው ጃልመሮ እንዳሰቡት በኦሮሞ ነጻነት ጦር ሊገኝ የታሰበው የበላይነት መሳካት ስላልቻለ በተለየ መንገድ ሊሄዱበት የወሰኑት ውሳኔ ነው እየተካሄደ ያለው ይላል። መንግስት ሲፈልግ አገልግሎቱን ለአንድ ዓመት ይዝጋው፣ ጦራችን በየዕለቱ በተሟላ መልኩ ግንኙነት ማድረጉን እንደቀጠለ ነው። ኪሳራው ለመንግስት እንጂ በእኛ ግንኙነት ላይ ምንም ተጽዕኖ አያሳድርም በማለት የተሟላ አገልግሎት እንዳለው ጠቁሟል። ጃልመሮ ከሌሎች አካላት ጋር አብሮ እየሰራ ነው ለሚለው ጉዳይ ምላሽ ሲሰጥም ስትፈልጉ መሮ ሞቷል፣ ስትፈልጉ መሮ መቀሌ ነው ያለው። ከዚህ ቀደም ኮሎኔል ገመቹ አያናና ዳውድ ኢብሳ ሲናገሩት እንደነበረውም የኦሮሞን ሕዝብ ትግል ከሚደግፉ ማናቸውም አካላት ጋር አብረን ልንሰራ እንችላለን። ይህ መብታችን ነው። ለምን ሰይጣን አይሆንም? ኦሮሞን ነጻ የሚያወጣ ከሆነ አብረን ልንሰራ እንችላለን። ይሁን እንጂ እንደሚባለው ከህወሓት ጋር አብረን ልንሰራ አንችልም። ብዙ ጠባሳ አለብን። ከህወሓት ጋር ፈጽሞ ልንሰራ አንችልም ብሏል። እኔ የምገኘው ኦሮሚያ ጫካ ውስጥ በወለጋ የቡና ዛፍ ስር ነው በማለት መሮ ምላሹን ሰጥቷል። 17 የደንቢዶሎ ዩኒቨርሲቲ ተማሪዎች በጸጥታ ስጋት ወደ ትውልድ ቀያቸው ሲያመሩ ደንቢዶሎና ጋምቤላ መካከል ላይ ማንነታቸው ባልታወቁ አካላት መታገታቸው ይታወሳል። ቢቢሲ ያነጋገራቸው ከአጋቾቹ ያመለጠችው ተማሪ እገታው እንዴት እንደተፈጸመ፣ ከአጋቾቹ እንዴት እንዳመለጠችና የአጋቾቹ ጥያቄ ምን እንደነበር መናገሯም የሚታወስ ነው። ምንም እንኳን የጠቅላይ ሚኒስትሩ ጽህፈት ቤት ኃላፊ አቶ ንጉሱ ጥላሁን በብሔራዊ ቴሌቪዥን ጣቢያ ቀርበው ታግተው ከነበሩ ተማሪዎች መካከል አብዛኞቹ እንዲለቀቁ መደረጉን ተናግረዋል። ኃላፊው ይህንን ይበሉ እንጂ የተማሪዎች ወላጆች ማን ይለቀቅ ማን አይለቀቅ እስካሁን አላወቅንም እያሉ ይገኛሉ። ተማሪዎቹ ያገታቸው የትኛው አካል እንደሆነ በይፋ ባይነገርም በምዕራብ ኦሮሚያ ታጥቆ የሚንቀሳቀሰውና በድሪባ ኩምሳ የሚመራው ኃይል ስለመሆኑ ብዙዎች ግምታቸውን አስቀምጠዋል። ጃልመሮ ግን ይህንን ለመጀመሪያ ጊዜ እየሰማው ያለሁት ከእናንተ ነው። የትግል ዓላማችን ከተማሪዎች ጋር አይገናኝም። በተማሪዎች ላይም ይህንን የተባለውን አይነት ተግባር አልፈጸምንም። እንደተለመደው የእኛን ስም ለማጉደፍ የተወራ ነው እንጂ በፍጹም እንዲህ አይነት ተግባር አሁንም ወደፊትም አንፈጽምም ብሏል። መሮ ተማሪዎቹ ታግተውብናል በሚባለው ስፍራ በኮንትሮባንድ ንግድ ስራ ላይ ታጥቀው የተሰማሩ አካላት መኖራቸውን ተናግሮ የእሱ ጦር ግን በአካባቢው እንደሌለ ይናገራል። በምዕራብ ኦሮሚያ በሚገኙ የመንግስት ኃላፊዎች ላይ ያነጣጠሩ ግድያዎች ዜና መስማት የተለመደም ሆኗል። የጥቃት ኢላማዎቹ የሚያነጣጥሩት በአካባቢው ባለስልጣናት ላይ ብቻ ሳይሆን ለስራ ወደ ወለጋ ዞኖች የሚንቀሳቀሱ ኃላፊዎችንም ይጨምራል። ለእነዚህም ባለስልጣናት ግድያ ተጠያቂ የሚደረገው በጃልመሮ የሚመራው የታጣቂ ቡድን ነው። ጃልመሮ ግን መንግስት የእርሱን ጦር ለማዳከም እየተጠቀመበት ያለው ስትራቴጂ መሆኑን እንጂ የእርሱ ጦር ይህንን መሰል ተግባር እንደማይፈጽም ይናገራል። በምስራቅ በኩል ኦሮሞንና ሱማሌን እንዳጫረሱ ሁሉ አሁንም ከዚህ በኩል የኦሮሞና የቤንሻንጉል ጉሙዝን ለማጋጨት እየተሰራ ነው ይላል። የኦነግ ሊቀመንበር አቶ ዳውድ ኢብሳም ከዚህ ቀደም ታጥቆ የሚንቀሳቀስ ጦር እንደሌላቸው መናገራቸው የሚታወስ ነው ሲል ቢቢሲ አማርኛ ዘግቦታል። ምርጫውን ነሐሴ 10 የማካሄድ ሀሳብ ቅሬታ ተነሳበት።
የኢትዮጵያ ምርጫ ቦርድ የዘንድሮ ምርጫ የድምፅ መስጫ ቀን ነሐሴ 10 2012 ዓ.ም እንዲሆን ሀሳብ አቅርቧል። ቦርዱ የድምፅ መስጫ ቀንና ሌሎች ከምርጫ ጋር የተገናኙ ክስተቶች የሚከናወኑበትን የጊዜ ሰሌዳ ለውይይት ክፍት አድርጓል። ቦርዱ የፖለቲካ ፓርቲዎች፣ የሲቪል ማህበረሰብ ድርጅቶችና ሌሎች ባለድርሻ አካላት አስተያየትና ግብዓት እየሰጡበት የሚገኝ ሲሆን፣ በውይይቱ እየተሳተፉ የሚገኙ ባለድርሻ አካላት ምርጫው በነሐሴ ወር እንዲካሄድ መታቀዱ ትክክል አይደለም ብለዋል። ከታህሳስ 22 ጀምሮ እስከ መጋቢት መባቻ ድረስ የክልል ምርጫ ቢሮዎች የሚደራጁ ነው ተብሏል። ከመጋቢት 29 እስከ ሚያዝያ 28 ያለው የአንድ ወር ጊዜ ለመራጮች ምዝገባ ሊውል እንደሚችል ቦርዱ ያወጣው ፍኖተ ካርታ ያሳያል። ከሚያዝያ አጋማሽ እስከ 26 ባለው ጊዜ ደግሞ እጩዎች ይመዘገባሉ። የፖለቲካ ፓርቲዎች በይፋ የምረጡን ዘመቻቸውን የሚጀምሩት ሚያዝያ 27 ሲሆን ነሐሴ 5 ደግሞ የማብቂያ ጊዜ እንዲሆን ሀሳብ ቀርቧል። የምርጫው ቅድመ ውጤት ከድምፅ መስጫ ቀን ማግስት ከነሐሴ 11 እስከ 15 ባለው ጊዜ ይፋ እንደሚሆን የቦርዱ ረቂቅ ሰሌዳ ያሳያል። እስከ ነሐሴ ባለው ጊዜ የቦርዱ የተረጋገጠበት ውጤት የማሳወቂያ ጊዜ ነው ተብሏል። ቦርዱ ከሚመለከታቸው አካላት ጋር በረቂቅ ጊዜ ሰሌዳ ላይ ተወያይቶ ውሳኔ እንደሚያሳልፍ ይጠበቃል። ከነሐሴ ወር ክረምት መሆኑን ተከትሎ ምርጫውን ማካሄድም ሆነ መራጮች ድምፅ ለመስጠት ከባድ ያደርግባቸዋል የሚሉ አስተያየቶችም ተነስተዋል። የብሔራዊ ምርጫ ቦርድ ሰብሳቢ የሆኑት ወይዘሪት ብርቱካን ሚደቅሳ በበኩላቸው በተቋሞች ላይ በተደረጉ ለውጦች ምክንያት ምርጫውን በግንቦት ማካሄድ ከባድ አድርጎታል ብለዋል። የምርጫ ቦርድ ሰብሳቢዋ ከብሔራዊ ሜትሮሎጂ የአየር ትንበያዎችን ተቀብለው ከረቂቅ የጊዜ ሰሌዳው ጋር እንደሚያጠናቅሩትና በክረምት ወቅት ለመኪኖች አስቸጋሪ በሆኑ መንገዶች ላይ የሀገር መከላከያ ሰራዊት መኪኖችን መጠቀም እንደሚቻል ጠቁመዋል። ወይዘሪት ብርቱካን ምርጫውን በቀጣዩ ዓመት መስከረም ወይም ጥቅምት ወራት ላይ ማድረግ ሕጋዊ ስለማይሆን ወደፊት ማራዘም እንደማይቻል ተናግረዋል። ኢዜማን ወክለው በውይይቱ እየተሳተፉ የሚገኙት አቶ ዋሲሁን ተስፋዬ የእጩ ምዝገባ ለ13 ቀናት ብቻ መደረጉ በጣም ያንሳል ብለዋል። የምርጫ ቦርድ ረቂቅ የጊዜ ሰሌዳ የእጩዎች ምዝገባ ከሚያዝያ 13 እስከ ሚያዝያ 26 እንደሚካሄድም አስቀምጠዋል። ወይዘሪት ብርቱካን ግን ለእጩዎች ምዝገባ 13 ቀናት በቂ መሆኑን ገልጸው ተጨማሪ ጊዜ የሚያስፈልግ ሆኖ ከተገኘ የጊዜ ሰሌዳውን ዳግም መመልከት እንደሚችሉ ተናግረዋል። ኦነግን ወክለው በውይይቱ ላይ የተሳተፉት አቶ ቄጀላ መርዳሳ በበኩላቸው በተለያዩ የሀገሪቱ ክፍል ውስጥ የደህንነት ችግር አለ፣ ብዙ ቦታዎች በኮማንድ ፖስት ስር ነው እየተተዳደሩ የሚገኙት በማለት የደህንነት ጉዳይ አስጊ መሆኑን ጠቁመዋል። ከኦሮሞ ፌዴራሊስት ኮንግረስ የመጡት አቶ ሙላቱ ገመቹ ደግሞ ቦርዱ የምርጫ አስፈጻሚዎችን ማንነት ይፋ እንዲያደርግ ጠይቋል። የቦርዱ ሰብሳቢ ወይዘሪት ብርቱካን ለጥያቄዎቹ ምላሽ ሲሰጡ መንግስት ኃላፊነቱን እንዲወጣ እናሳውቃለን። የፖለቲካ ፓርቲዎች ችግር በሚያጋጥማቸው ወቅትም የገጠማቸውን ችግር ለመቅረፍ ስንሰራ ነበር። አሁንም ቢሆን ራሱን የቻለ ዴስክ በማቋቋም የፖለቲካ ፓርቲዎች የሚገጥማቸውን ችግሮች ለመቅረፍ እንሰራለን ብለዋል። ሌላው የውይይቱ ተሳታፊ የሆኑት አቶ ልደቱ አያሌው ሀገሪቱ ጨርሶ ምርጫ የማካሄድ ቁመና ላይ አይደለችም ብለዋል። አቶ ልደቱ ሀሳባቸውን ሲያስረዱም የመጀመሪያው ህዝብ ከአምባገነናዊ ስርዓት ወደ መዋቅራዊ ስርዓት ለመሸጋገር የጠየቃቸው ጥያቄዎች ገና አልተፈቱም። እኚህ ጥያቄዎች ደግሞ በምርጫ ምላሽ የሚገኙ አይደሉም፣ በድርድር የሚፈቱ ናቸው፣ በብሔራዊ መግባባት የሚፈቱ ናቸው። ይህን ሳንፈታ ወደ ምርጫ መግባት ወደ ቅድመ 2010 ነው የምንወስደው ብለዋል። ሰላምና የህግ የበላይነት በሌሉበት ሁኔታ ነጻና ፍትሐዊ ምርጫ ማካሄድ አይቻልም። ህዝብ መቁጠር ያልቻለ መንግስት እንዴት አድርጎ ነው ምርጫ ማካሄድ የሚችሉ ሲሉም ይጠይቃሉ። የቦርድ ሰብሳቢ ለአቶ ልደቱ ጥያቄ ምላሽ ሲሰጡም አቶ ልደቱ ያነሷቸው ስጋት አዘል ጥያቄዎች ምርጫ ቦርድን እንደማይመለከት ተናግረዋል። ምርጫ ማካሄድ ግዴታ ነው። ጉድለቶች ቢኖሩም ኃላፊነት ወስደን እናስፈጽማለን። በአዋጅ የተጣለብንን ግዴታ ነው የምናስፈጽመው ብለዋል። የኦነግ ሊቀመንበር አቶ ዳውድ ኢብሳም ደግሞ ምርጫውን የሚታዘቡት ዓለም አቀፍ ታዛቢዎች እነማን ናቸው ብለው ላቀረቡት ጥያቄ ወይዘሪት ብርቱካን አውሮፓ ህብረት ምርጫው እንዲታዘብ ጥሪ ቀርቦለታል፣ እነሱም በቅርቡ ምላሻቸውን ያሳውቁናል ሲሉ መልሰዋል። በሌላ በኩል ገዢውን ፓርቲ ወክለው በውይይቱ ላይ የተሳተፉት አቶ አለሙ ሲሜ ፓርቲያቸው ቦርዱ ባቀረበው የምርጫ ሰሌዳ እንደሚስማሙ ተናግረዋል። የትግራይ ቴሌቪዥን ጋዜጠኞች በአሶሳ ከተማ ውስጥ ታሰሩ። ሁለት የትግራይ ቴሌቪዥን ሰራተኞች ትናንትና በአሶሳ ከተማ ውስጥ መታሰራቸውን የትግራይ ክልል መገናኛ ብዙኃን ኤጀንሲ አስታወቀ። ጋዜጠኛ ዳዊት ከበደና የካሜራ ባለሙያ የሆነው ባህሉ ውቤ የተባሉ ሰራተኞች ለዘገባው ባለፈው ቅዳሜ ወር ወደ ስፍራው መሄዳቸውን የኤጀንሲው ዋና ስራ አስኪያጅ አቶ ተሻለ በቀለ ተናግረዋል። ሁለቱ የትግራይ ቲቪ ሰራተኞች ባላወቁት ምክንያትና ያለምንም ጥፋት ትላንትና ምሽት በክልል ፖሊስ ተይዘው መታሰራቸውን አቶ ተሻለ ገልጸዋል። የቤንሻንጉል ጉሙዝ ክልል ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ አቶ መለሰ በየነ በበኩላቸው ታሰሩ የተባሉ ሰራተኞች ጉዳይ እየተጣራ ነው ብለዋል።
ማንኛውም ተቋምም ሆነ ግለሰብ ክልሉን ሳያሳውቅ ምንም አይነት ተግባር ማከናወን አይችልም ብለዋል አቶ መለሰ። በመስከረም ወር መጀመሪያ የተመሰረተው የቤንሻንጉል ጉሙዝ ክልል የባሮ ዲሞክራቲክ ፓርቲ ሊቀመንበር አቶ አመንቲ ጊሺ ትላንት በቦሌ ዓለም አቀፍ አየር ማረፊያ በቁጥጥር ስር መዋላቸውንም የፓርቲው የፖለቲካ ጉዳዮች ኃላፊ አቶ ዮሐንስ ተሰማ ተናግረዋል። ሊቀመንበሩ በምርጫ ቦርድ ጥር 7ና 8 ቀን 2012 ዓ.ም ሁሉንም ፓርቲዎች ለማወያየት በተዘጋጀው መርሃ ግብር ላይ እንዲሳተፉ ጥሪ ተደርጎላቸው ከአሶሳ ቦሌ አየር ማረፊያ እንደደረሱ በፌዴራል ፖሊስ ተይዞ መታሰራቸውን የባሮ ዲሞክራቲክ ፓርቲ የፖለቲካ ጉዳዮች ኃላፊ አቶ ዮሐንስ ለዶቼ ቬለ አስታውቀዋል። የድርጅቱ ምክትል ሊቀመንበር አቶ ጌታሁን መርጋና የፓርቲው የሕዝብ ግንኙነት ኃላፊ ዶክተር ጌታቸው ወንድሻ ብሔራዊ ምርጫ ቦርድ እውቅና ለማግኘት ጽህፈት ቤት መክፈት አለባችሁ ባላቸው መሰረት ባለፈው ሳምንት በአሶሳ ከተማ ጽህፈት ቤት ከከፈቱ በኋላ ፖሊስ እንዳሰራቸው አቶ ዮሐንስ አክለው ተናግረዋል። የሁለቱም ፖለቲከኞች ፖሊስ ያሰራቸው ጽህፈት ቤት መክፈት አትችሉም በማለት ነውም ብለዋል። ጉዳዩን ለማጣራት የቤንሻንጉል ጉሙዝ ክልል ፖሊስ ኮሚሽን ኮሚሽነር መሐመድ አምደል ጋር ቢደወልም ስልክ አያነሱም። በቤንሻንጉል ጉሙዝ ክልል የሚንቀሳቀስ ተቃዋሚ የባሮ ዲሞክራቲክ ፓርቲ የተመሰረተው በመስከረም 2012 ዓ.ም ነው ሲል ዶቼ ቬሌ ዘግቦታል። መገናኛ ብዙኃን ምርጫ ነክ መረጃዎችን ሚዛናዊ በሆነ መልኩ መዘገብ እንዳለባቸው ተገለጸ። መገናኛ ብዙኃን የፖለቲካ ፓርቲዎች ለሕዝብ የሚያቀርቧቸውን ፖሊሲዎችና ፕሮግራሞች ሚዛናዊ በሆነ መልኩ ማስተላለፍ እንደሚገባቸው የዘርፉ ምሁራን ገልጸዋል። ከፋና ብሮድካስቲንግ ኮርፖሬት ጋር ቆይታ ያደረጉት የዘርፉ ምሁራን ኢትዮጵያ ከዚህ በፊት ካካሄደቻቸው ምርጫዎች ተሞክሮ በመውሰድ በመጪው ምርጫ የሚሳተፉ ፓርቲዎች የያዙትን አጀንዳ መራጩ ጠንቅቆ የሚያውቅበት ሜዳን የማዘጋጀት ኃላፊነት እንዳለባቸው አንስተዋል። በባህር ዳር ዩኒቨርሲቲ የጋዜጠኝነትና ኮሚኒኬሽን ትምህርት ክፍል መምህር የሆኑት ረዳት ፕሮፌሰር ጀማል መሐመድ መገናኛ ብዙኃን በሀገራዊ ምርጫ የሚሳተፉ የፖለቲካ ፓርቲዎችን ፖሊሲና ፕሮግራም ለሕዝብ ተደራሽ በማድረግ በኩል ከፍተኛ ሚና መጫወት እንዳለባቸው አብራርተዋል። መረጃዎችን በማሰራጨት ረገድም መገናኛ ብዙኃን ለሁሉም ተወዳዳሪ ፓርቲዎች ፍትሐዊና ሚዛናዊ በሆነ መልኩ ሽፋን መስጠት ይጠበቅባቸዋል ነው ያሉት። በጅማ ዩኒቨርሲቲ የሚዲያና ኮሚኒኬሽን ትምህርት ክፍል ኃላፊ ዶክተር ጌታቸው ጥላሁን በበኩላቸው መገናኛ ብዙኃን በቅድመ ምርጫም ሆነ በምርጫ ወቅት ትክክለኛ ዘገባን ከማሰራጨት ባሻገር ለፓርቲዎች የሚሰጡት ሽፋን ገለልተኛ ሊሆን እንደሚገባ አንስተዋል። በወላይታ ሶዶ ዩኒቨርሲቲ የማህበረሰብ ሳይንስ መምህሩ አቶ ነጋቱ አበበ መገናኛ ብዙኃን የፖለቲካ ፓርቲዎችን ፖሊሲና ፕሮግራም መራጩ ማህበረሰብ በትክክል እንዲረዳ የማድረግ ኃላፊነት ያለባቸው መሆኑን ተናግረዋል። ይህንን ሀሳብ በተገቢ መልኩ ገቢራዊ ለማድረግም መገናኛ ብዙኃን ከወገንተኝነት የጸዳ መልኩ ስራቸውን ማከናወን አለባቸው ነው የተባለው። የብሔራዊ ምርጫ ቦርድ መጪው ምርጫ የሚካሄድበትን ቀን ይፋ ለማድረግ መዘግየቱን የተናገሩት ምሁሩ መገናኛ ብዙኃን የፖለቲካ ፓርቲዎችን የመከራከሪያ ምህዳር ከመፍጠር አኳያ ከወዲሁ ሊዘጋጁ እንደሚገባ ገልጸዋል። ሳውዲ አረቢያ ለኢትዮ ኤርትራ እርቅ ድርሻ ነበረኝ ብትልም ኤርትራ አስተባብላለች። ሐምሌ 1 ቀን 2010 ዓ.ም ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ኤርትራ መዲና አስመራ አቅንተው በተጀመረው የኢትዮ ኤርትራ እርቅ የሳውዲ አረቢያ እጅ እንዳለበት የሳውዲ አረቢያ የአፍሪካ ጉዳዮች ምክትል ሚኒስትር አሻርቅ አል አውሳት ለተባለ ለሀገራቸው ሚዲያ ቢናገሩም ኤርትራ ግን አስተባብላለች። ምክትል ሚኒስትሩ አህመድ ካታን አዲስ የተመሰረተውን በቀይ ባህር ዙሪያ የሚገኙ የአረብና የአፍሪካ ሀገሮች ምክር ቤት በተመለከተ በሰጡት ዘለግ ያለ ቃለ ምልልስ ሳውዲ አረቢያ በአፍሪካና በባህረ ሰላጤው ያላት ተጽዕኖ እያደገ መጥቷል ብለዋል። የዚህ አንዱ ማሳያም በአፍሪካውያን መካከል የተፈጠሩ ግጭቶችን ለመፍታት የተደረጉ ጥረቶች ናቸው ሲሉ አክለዋል። የሳውዲ አረቢያ ጥረቶች በአፍሪካ ወንድማማቾች መካከል ያሉ ልዩነቶችን ለመፍታት አግዟል ያሉት ሚኒስትሩ ሳውዲ ግጭቱን በመፍታት ረገድ ቀዳሚ እስላማዊ ሚናዋን በመጠቀም የመጀመሪያዋ የጥረት ፍሬ የሆነውን የኢትዮጵያና ኤርትራ የሰላም ስምምነት ነው ብለዋል። ይሁንና ይህንን ገለጻ ተከትሎ የኤርትራ መንግስት የኢንፎርሜሽን ሚኒስትር በድረገጹ ሻቤት.com ባወጣው መግለጫ የምክትል ሚኒስትሩን አገላለጽ በመጠቆምም አገላለጹ እጅግ የተሳሳተ ነው ብለዋል። የኤርትራ መንግስት ባወጣው መግለጫ ይህ አገላለጽ ከታሪካዊ ስምምነት ጥንስስና እውነታዎች በእጅጉ የተራራቀ ነው፣ ለዓለም አቀፍ ሀገሮችም መልካም ፍቃድ እውቅና የሚሰጥ ቢሆን አፍሪካንና ስኬቶቿን የሚያሳንሱና የራስን የበላይነት የሚያጎሉ ትርክቶች አግባብ ካለመሆን አልፈው የሀገሪቱን ወይም ሳውዲን መልካም ገጽታ የሚያቀጭጩ ናቸው በማለት ድርጊቱን ገልጾታል። በተመሳሳይ ባለፈው ሳምንት የአሜሪካው ፕሬዝዳንት ዶናልድ ትራምፕ ጠቅላይ ሚኒስትር ዶክተር አብይ አህመድ የኖቤል ሽልማት ማግኘታቸውን በተመለከተ ሽልማቱ ግን ለእሳቸው ይገባ እንደነበር ጠቁመው ሰፊ መነጋገሪያ ሆኖ ነበር። እንደ አውሮፓውያን አቆጣጠር ለ2020 ፕሬዝዳንታዊ ምርጫ ቅስቀሳ ሲያደርጉ የነበሩት ፕሬዝዳንት ትራምፕ ስለ ኖቤል ሽልማቱ ልንገራችሁ ሲሉ ትችታቸው ለተሰበሰቡ ታዳሚዎች ሰንዝረው ነበር።
የፕሬዝዳንት ትራምፕን ንግግር በተመለከተም በደቡብ አፍሪካ ጉብኝት በሚያደርጉበት ወቅት ጥያቄ እየቀረበላቸው ጠቅላይ ሚኒስትር አብይም የኖቤል ኮሚቴው እንዴት የተሸላሚ ምርጫ እንደሚደረግ እንደማያውቁ በመግለጽ ፕሬዚዳንት ትራምፕ በሽልማቱ ላይ ቅሬታ ካላቸው ወደ ኦስሎ ነው እንጂ መሄድ ያለባቸው ወደ ኢትዮጵያ አይደለም ሲሉ መልሰው ነበር።